ጤና ይስጥልኝ ውድ ቻናላችን ተከታታዮች፣ እንግዲህ በዛሬው ዕለት ዶናልድ ትራምፕ በትናንትናው ዕለት በይፋ ያስተዋወቁት የወርቅ ካርድ የተሰኘው ምንድን ነው የሚለውን እንመለከታለን። ሰፋ ያለ መወያያ የሆነ ነው። ይሄ የወርቅ ካርድ የተሰኘው ከ green card ጋር ተመሳሳይ የሆነ እና ወደ አሜሪካን ሀገር የሚያስገባ እድልን በተመለከተ ምንድን ነው ያለው ሁኔታ የሚለውን ትንሽ ሀሳብ እንለዋወጣለን። ያው ዶናልድ ትራምፕ እንደሚታወቀው ወደ ስልጣን ከመጡ ጀምሮ በአሜሪካን ሀገር ያለአንዳች ሕጋዊ ፈቃድ የሚኖሩ የተለያዩ ሀገር ዜጎችን የማስወጣት እርምጃ ወዲያውኑ ነው የጀመሩት። የአገባብን ሁኔታ በተመለከተ ጥብቅ ያደረጉበት ሁኔታ እንዳለ ይታወቃል። ይሄ የወርቅ ካርድ በቀጥታ የሚሸጥ ነው። 5 ሚሊዮን ዶላር ያላቸው ባለሀብቶች ገዝተው ወደ አሜሪካን ሀገር በመግባት ኢንቨስትመንት ላይ እንዲሰማሩ የሚያበረታታ ነው እና ቀደም ሲል በስራ ላይ የነበረውን EB-5 የተሰኘ ለስደተኛ ባለሀብቶች የሚሰጥ green card ን ይተካል ተብሎ የሚጠበቅ ነው። ይሄ EB-5 የተሰኘው መርሃ ግብር በ1992 እንደ አውሮፓውያን አቆጣጠር በአሜሪካ ኮንግረስ ይፋ የተደረገ ሲሆን ለአሜሪካ ሰራተኞች የስራ ዕድል ለመፍጠር ሲባል ቢያንስ አንድ ስደተኛ ባለሀብት 1 ሚሊዮን 50 ሺህ ዶላር ወይም ዝቅተኛ ኢንቨስትመንት ፍሰት ባለባቸው አካባቢዎች ደግሞ እስከ 800 ሺህ ዶላር ለሚያፈሱ እድል የሚሰጥ ነው። Green card ተሰጥቷቸው አሜሪካን ሀገር ገብተው እንዲሰሩ የሚፈቅድ ነበር። አሁን ግን ዶናልድ ትራምፕ ይህንን ከፍ በማድረግ 5 ሚሊዮን ዶላር በቀጥታ የሚከፍሉ ባለሀብቶች በቀጥታ ገብተው ኢንቨስትመንት ላይ እንዲሰማሩ የሚያደርግ መርሃ ግብር ነው ይዘው የመጡት። ይሄ መርሃ ግብር ኮንግረስ ማጽደቅ ሳያስፈልገው በቀጣይ አንድ ሳምንት ጊዜ ውስጥ ወደ ስራ ይገባል የተባለው። እንግዲህ በዚህ መብት እነማን ናቸው የሚጠቀሙት ሲባል በዓለም አቀፍ ደረጃ በጣም እውቅና ያላቸው እና ስመጥር የሆኑ፣ የኋላ ታሪካቸውን በቢዝነስ እና ኢንቨስትመንት ላይ ጎላ ብሎ የሚነገሩ ባለሀብቶችን የሚመለከት ነው። ይሄ ማለት እንግዲህ ማንኛውም ባለሀብት መሳተፍ ይችላል። ግን በሚያመለክትበት ጊዜ ትክክለኛ ባለሀብት መሆኑን የማጣራት ሂደት በአሜሪካን መንግስት በኩል የሚከናወን ይሆናል ማለት ነው። ይሄ እድል ደግሞ ምናልባት በስርቆት፣ በሙስና እና በተለያዩ ምክንያቶች እሱን መነሻ አድርገው ወደ ሀብት ውስጥ የገቡ እንደ አፍሪካ ሀገር በተለያዩ አፍሪካ ሀገራት የሚገኙ አነስተኛ ባለሀብቶችን ለማጣራት የሚረዳ ነው ተብሎ ነው የሚገመተው። በዚህ ረገድ ብዙዎች በአሁን ሰዓት በዓለም አቀፍ ሚዲያዎች ትንታኔ እየሰጡበት ያሉት ጉዳይ ነው። ስለዚህ በዚህ ወርቃማ ካርድ አማካኝነት አንድ ባለሀብት ወደ አሜሪካን ሀገር ሲገባ green card ያገኛል። በተጨማሪም ዜግነትም ጠይቆ ማግኘት የሚችልበት ሁኔታ አለ። ሌላው ግን ብሎ ገዝቶ ገብቶ መኖር ብቻም ሳይሆን በቢዝነስ እና ኢንቨስትመንት ላይ ተሰማርቶም የስራ እድል እንዲፈጥር ነው የሚፈለገው። ዋናው ነው እሱ ነገር፣ ዋናው ይሄ ጉዳይ ነው። ምክንያቱም ኢንቨስትመንት ላይ እንዲሰማራ ነው የሚፈለገው። ስለዚህ ከሌላው green card ለየት የሚያደርገው ባለሀብቱ የሚፈለገው በንግድና ኢንቨስትመንትም እንዲሰማራ ጭምር ስለሆነ ነው። እንግዲህ በቀጣይ ሳምንታት በሚሊዮን የሚቆጠር የተለያዩ ሀገራት የሚገኙ ባለሀብቶች በቀላሉ ወደ አሜሪካን ሀገር እያመለከቱ የሚገቡበት ሁኔታ ይፈጠራል ተብሎ ነው የሚገመተው። ዶናልድ ትራምፕ በመግለጫቸው እንዳነሱት እንግዲህ ይሄ ወርቃማ ካርድ የሚገኝ ትልቅና ጠቃሚ የሆነ ገቢ የሀገሪቱን የበጀት ጉድለት ለማሟላት እንደሚውል ነው የተናገሩት። እንግዲህ የኢትዮጵያውያን ባለሀብቶች በትክክል ሀብት ያፈሩትን ማለት ነው። እነሱም በዚህ ወርቃማ ካርድ ገዝተው በቀላሉ አሜሪካን ሀገር ገብተው ንግድና ኢንቨስትመንት ለማስፋፋት የሚችሉበት ሁኔታ ተፈጥሯል ማለት ነው። መልካም እድል እንዲሆንላቸው እመኛለሁ።